ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። በአማራ ክልል በርካታ ከተሞች የተካሄደው የዛሬው ሰላማዊ ሰልፍ መነጋገሪያ ርዕሰ ነጥብ ሆኖ ውሏል። በአንዳንድ ከተሞች የተፈጸሙ የቦምብ ጥቃቶች ወይንም ፍንዳታዎች እንደነበሩ የሚገልጹ መረጃዎች ቢወጡም የክልሉ ፖሊስ ኮሚሽን ግን ሰልፉ በስኬት እንደተጠናቀቀ ይፋ አድርጓል። ዝርዝር መረጃ ይዘናል። በትናንትናው ዕለት የኢትዮጵያ የሕዝብ ተወካዮች ምክር ቤት ይፋ ያደረገው የውጭ ባንኮች ወደ ኢትዮጵያ ገበያ እንዲገቡ የሚፈቅድ አዋጅን ተከትሎ በኢትዮጵያ የባንክ ኢንዱስትሪ ላይ ሊኖረው የሚችለው ተጽዕኖ ምንድን ነው? በርካቶች የደነገጡበት፣ ባለሙያዎች ደግሞ አስተያየት የሰጡበትን ጉዳይ ዝርዝሩን የምናስደምጣችሁ ይሆናል። ከትግራይ ክልል ጊዜያዊ አስተዳደር ጋር ፍጥጫ ውስጥ የገባው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በመቀለ ከተማ ስብሰባ መጀመሩ እየተሰማ ነው። በዚህ ስብሰባ የሚወሰኑ ውሳኔዎች ምንድን ናቸው? በድጋሜ የሰራዊት ስልጠና ጀምሯል የተባለው የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ምን ይዞ ሊመጣ ይችላል? ዝርዝሩን የምናስደምጣችሁ ይሆናል። ከሰሞኑ ከጠቅላይ ሚኒስትር አብይ አህመድ ጋር ተስማምተው የነበረው ኤታማዦር ሹም የሱዳን መዲና ካርቱምን እንቆጣጠራለን ሲሉ ይፋ ያደረጉት መረጃ መነጋገሪያ ሆኗል። ለጠቅላይ ሚኒስትሩ ተቃዋሚዎቻችሁን በእጃችሁ አስገባላችኋለሁ በሚል ስምምነት እንደፈጸሙ የሚነገርላቸው ጀነራሉ የሱዳንን መዲና ለመቆጣጠር ተልዕኮ የሰጣቸው ማን ነው? መነጋገሪያ የሆነውን ጉዳይ እንመለከተዋለን። በሶማሊያ ብሔራዊ ክልላዊ መንግስት ተጨማሪ የሰራዊት ኃይል ሰልጥኖ መመረቁም እየተሰማ ነው። የዜናችን ትኩረት ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራችሁ። በአማራ ክልል የተለያዩ ከተሞች የተካሄደው ህዝባዊ ሰልፍ በስኬት መጠናቀቁን የክልሉ ፖሊስ ኮሚሽን አስታውቋል። የመንግስት ተቃዋሚዎች በካድሬዎች ቅስቀሳና አስገዳጅነት ተካሂዷል ሲሉ የሚተቹት የሰላማዊ ሰልፍ ባህር ዳር ከተማን ጨምሮ በአንዳንድ የክልሉ ከተሞች የፈንጅ ፍንዳታዎች እንደተፈጸሙ እየተዘገበ ይገኛል። የክልሉ ፖሊስ ኮሚሽን ግን ሰልፉ በስኬት ተጠናቋል ሲል ይፋ አድርጓል። ኮሚሽኑ ባወጣው መግለጫ የአማራ ክልል ህዝብ ለዓመታት የተደቀነበትን የሰቆቃ ቀንበር የሚያወግዝ ሰላማዊ ሰልፍ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በተለያዩ ከተሞች ተካሂዷል ብለዋል። ለዓመታት ክልሉ በጽንፈኛ ኃይሎች ምክንያት በሰቆቃ ህይወት ውስጥ እንዲጓዝ፣ እንዲዘረፍ፣ እንዲፈናቀልና እንዲሰደድ ተደርጓል ሲልም ነው የጠቆመው። እንደ ክልሉ ፖሊስ ኮሚሽን መግለጫ ከሆነ የመከራ ቀንበር ተሸክሟል ሲል የገለጸው የአማራ ህዝብ የሰላም ካውንስል እስከ መወከል የደረሰ ሰላሜን መልሱልኝ ጥያቄውን ከጀመረ ሰነባብቷል ሲል ነው ይፋ ያደረገው። ይሁን እንጂ የክልሉ ፖሊስ ኮሚሽን በጽንፈኝነት የፈረጀው የፋኖ ኃይል የህዝቡን የሰላም ጥያቄ ጆሮ ዳባ ልበስ ብሏል። ከሰብል ማቃጠል ጀምሮ የክልሉን ህዝብ ባህልና ወግ የማይገልጽ ዘመኑን የማይመጥንና ጸያፍ ተግባር እየፈጸመ ይገኛል ሲል ነው ያስታወሰው። ከዚህ ባለፈ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ትጥቅ ያነሱ ቡድኖች ወደ ሰላም መድረክ እንዲመጡ ጥሪ የቀረበበት ሰልፍ ነው የተካሄደ ብለዋል። ለዚህም ትጥቅ ያነሱ ቡድኖች ጽንፈኝነትና ግጭት ማንንም እንደማይጠቅም በመገንዘብ ወደ ሰላም መድረክ እንዲመጡ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ጥሪ አቅርበዋል። የዛሬውን ሰልፍ ስነ ስርዓት ተከትሎ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትሩ የአማራ ክልል ከተሞች፣ የገጠር ወረዳዎችና ቀበሌዎች ህዝቡ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በነቂስ ወጥቶ ላሳየው የሰላም የድጋፍ ሰልፍ ምስጋና ይገባዋል ብለዋል። አቶ ተመስገን ሰላም ወዳድ ያሉት ህዝብ መንግስት ለሰላም እያቀረበ ያለውን ተደጋጋሚ ጥሪ በመደገፍና ጽንፈኝነትን በማውገዝ የታጠቁ ቡድኖች ወደ ሰላም እንዲመጡ ጥሪ አቅርበዋል ሲልም ነው የገለጹት። በመሆኑም የአማራ ክልልን የሰላምና የልማት ማዕከል ለማድረግ ሁሉም ለሰላም ዘብ ሊቆም ይገባል ሲሉም ጥሪ አቅርበዋል። ዜናችን እየተደመጠ ይገኛል። የህዝብ ተወካዮች ምክር ቤት የውጭ ባንኮች ወደ ኢትዮጵያ ገበያ እንዲገቡ የሚፈቅደውን የባንክ ስራ አዋጅ በሶስት ተቃውሞና በአብላጫ ድምፅ ካጸደቀ በኋላ በኢትዮጵያ ሌላ መነጋገሪያ አጀንዳ የፈጠረ የፋይናንስ ዘርፉ ውሳኔ ሆኗል። አዋጁ የጸደቀው የሚኒስትሮች ምክር ቤት የባንክ ዘርፉን ለውጭ ኢንቨስተሮች ክፍት የሚያደርገው ፖሊሲ በስራ ላይ እንዲውል ከወሰነ ከ2 ዓመታት በኋላ ነው። የሚኒስትሮች ምክር ቤት በነሐሴ 2014 ባካሄደው ስብሰባ ነበረ ውሳኔውን ያሳለፈው። በትናንትናው ዕለት የጸደቀው አዋጅ በጥንቃቄ በተዘጋጀ የህግና የቁጥጥር ማዕቀፍ መሰረት የባንክ ዘርፍን ለውጭ ኢንቨስትመንት ክፍት ማድረግ የዘርፉን ተወዳዳሪነትና ውጤታማነት በማሻሻል ለዘላቂ ኢኮኖሚ እድገት አስተዋጽኦ ያደርጋል ተብሎ የሚታመን መሆኑን የሚያስረዳ ነው። በዚህ አዋጅ መሰረት ማንኛውም የውጭ ባንክ በከፊል ወይንም ሙሉ በሙሉ በባለቤትነት የሚይዙት ተቀጥላ ውጭ ባንክ ቅርንጫፍ ወይንም እንደራሴ ቢሮ እንዲከፍቱ ይፈቀድላቸዋል። ከዚህ በተጨማሪ የውጭ ባንኮች በኢትዮጵያ ባንኮች ውስጥ አክሲዮን ባለቤቶች መሆን ይችላሉ። አዋጁ የውጭ ኢንቨስተሮች በአንድ ሀገር ውስጥ ባንክ የሚይዙትን የአክሲዮን ድርሻ ከባንኩ አጠቃላይ የተፈረመ ካፒታል ከ40% መብለጥ አይችልም የሚል ድንጋጌ አለው። ከዚህ በተጨማሪ የብሔራዊ ባንክ ጠቀሜታ ያላቸው ስትራቴጂክ ኢንቨስትመንቶችን ለመሳብ ወይንም ችግር ውስጥ ለገባ ባንክ እልባት ለመስጠትና የፋይናንስ ስርዓቱን ለማረጋጋት የውጭ ባንኮች የሀገር ውስጥ ባንኮችን በከፊል ወይንም ሙሉ በሙሉ እንዲገዙ በልዩ ሁኔታ ሊፈቅድም ይችላል። አዋጁ የውጭ ባንኮች ተቀጥላዎች፣ ቅርንጫፎች እና እንደራሴዎች ቢሮዎችን ለመክፈት የሚያስፈልጉ መስፈርቶችን አስቀምጠዋል። ከዚህ በተጨማሪም የቁጥጥር ስራውን በምን መልኩ እንደሚያካሄድም ዝርዝር ድንጋጌዎች አሉት። በአዋጁ መሰረት ማንኛውም ባንክ ከብሔራዊ ባንክ አስቀድሞ የጽሁፍ ፈቃድ ሳያገኝ ኢትዮጵያ ውስጥ ቅርንጫፍ ወይንም ንዑስ ቅርንጫፍ መክፈት ወይንም የተከፈተ መዝጋት አይችልም። አዋጁ የባንክ ቅርንጫፍ ወይንም ንዑስ ቅርንጫፍ ለመክፈትና ለመዝጋት መሟላት ያለባቸው ዝቅተኛ ሁኔታዎችና መስፈርቶች በብሔራዊ ባንክ መመሪያ እንደሚወሰኑም አስፍረዋል። በፓርላማው የጸደቀው አዋጅ ትውልደ ኢትዮጵያ የውጭ ሀገር ዜጎች በባንክ ስራ ላይ ስለሚሳተፉበት አግባብም ድንጋጌዎችን ይዘዋል። በአዋጁ መሰረት ትውልደ ኢትዮጵያ መሆኑ የተረጋገጠና እንደ ሀገር ውስጥ ባለሀብት መቆጠር የፈለገ ግለሰብ ኢንቨስትመንት የሚያገኘውን ማንኛውም ክፍያ ወይንም ገቢ ወጪ በምንዛሬ ከኢትዮጵያ ውጭ ማዘዋወር አይችልም ይላል አዋጁ። ሲቀጥል ትውልደ ኢትዮጵያ የሆኑ የውጭ ዜጎች በብር የባንክ አክሲዮን ስለሚገዛበት አግባብ ወይንም ባንክ ስለሚያቋቁሙበት አግባብ ብሔራዊ ባንክ በሚያወጣው መመሪያ የሚወሰን ስለመሆኑ አዋጁ ላይ ሰፍረዋል። አዋጁ በጸደቀበት ወቅት አስተያየት የሰጡ የምክር ቤት አባላት የውጭ ባንኮችን ወደ ሀገር ውስጥ መግባት በስጋት ተመልክተውታል። ለእነዚህ ስጋቶች መልስ የሰጡት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ አዋጁ የውጭ ኢንቨስተሮችን ማምጣት ግቡ አይደለም ሲሉ ተናግረዋል። የባንኩ ገዢ አክለውም የነገሩ ውጤትና ትርጉም የውጭ ኢንቨስተሮችን በኢትዮጵያ የፋይናንስ ዘርፍ ስርዓት ውስጥ ማምጣት ሳይሆን የባንኪንግ ዘርፉን ተወዳዳሪነትና ውጤታማነት እንደዚሁም ለዘላቂ ኢኮኖሚ እድገት የሚያደርገውን አበርክቶ ለማሻሻል መስራት ነው ብለዋል። አቶ ማሞ አዋጁ አንድ ባንክ የፋይናንስ ቀውስ ሲያጋጥመው ለተከሰተው ቀውስ ብሔራዊ ባንክ የእልባት ሰጭነት ሚና፣ ይህን ስልጣንና ኃላፊነት በግልጽ ያስቀመጠ የመፍትሄ ሀሳቦች እንደዚሁም አማራጮችን በግልጽ የደነገገና ብሔራዊ ባንክ እንደ ተቆጣጣሪ መስሪያ ቤት ኃላፊነቱን እንዲወጣ የሚያስችሉትን የህግ ድንጋጌዎች ያካተተ ነው ሲሉ የአዋጁን ምንነት አብራርተዋል። የፋይናንስና ገንዘብ አስተዳደር ባለሙያው ዶክተር አብዱል መናን መሐመድ የአዋጁ መጽደቅ የውጭ ባንኮች ተሰልፈው ይገባሉ ማለት አይደለም ሲሉ ሞግተዋል። ኢኮኖሚ ብቻ ሳይሆን ፖለቲካውንም አይተው በጣም ጥቂት ባንኮች ሊሆኑ ይችላሉ ፍላጎት የሚኖራቸው የሚሉት ባለሙያው የኢትዮጵያ ሁኔታ በጣም የሚያጓጓ አይደለም፣ ለውጭ ባንክ ሰፍሰፍ ብለው የሚመጡ አይመስለኝም ሲሉም መናገራቸውን ቢቢሲ ዘግቧል። እነዚህ ባንኮች ገብተው ሀገሪቱ ውስጥ ያሉ ባንኮችን ይዘው የሚሄዱበት ምክንያት የለም፣ ወደ ኪሳራም ሊጋለጡበት የሚችሉበት አንዳችን ምክንያት አይታይም ሲሉ ባለሙያው አስተያየታቸውን አጋርተዋል። የምሽቱ ዜናችን እንደቀጠለ ይገኛል። የሶማሌ ክልል ፖሊስ ኮሚሽን ለ16ኛ ዙር ያሰለጠናቸውን የፖሊስ ሰራዊት አባላት አስመርቋል። የክልል ፖሊስ ኮሚሽን በሻለቃ ከደር ማሰልጠኛ ማዕከል ለ16ኛ ዙር ያሰለጠናቸውን የፖሊስ ሰራዊት አባላት ነው የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ መሐመድ በተገኙበት ዛሬ ያስመረቀው። ተመራቂ መኮንኖቹ በማዕከሉ ቆይታቸው የተሰጣቸውን መሰረታዊ የመስክ ውትድርና ክህሎት፣ የፖሊሳዊ ሳይንስ፣ የወንጀል መከላከል፣ የጸረ ሽብር ስልጠና፣ የራስ መከላከል ቴኳንዶ እንደዚሁም ህገወጥ አድማዎችን የመበተንና አስቀድሞ መከላከል ላይ ያተኮሩ የተለያዩ ወታደራዊ ስልጠናዎች መከታተላቸው ተገልጸዋል። የክልሉ ርዕሰ መስተዳደር ሙስጠፋ መሐመድ ለተመራቂ ፖሊሶች ባስተላለፉት መልእክት ጠንካራ የመንግስት አስተዳደር ለመገንባት የጸጥታና የፍትህ ተቋማትን ማጠናከር እንደሚገባ ተናግረዋል። በዚህ ጊዜ በክልሉ በየትኛውም አካባቢ እየተመዘገበ የሚገኘው ልማት ለማስቀጠል የክልሉ ነዋሪዎች ለፖሊስ ሰራዊቱ ሲያደርግ የነበረውን ድጋፍ ከምንጊዜውም በላይ ማጠናከር እንዳለበት ፕሬዚደንት ሙስጠፋ አክለዋል። የክልሉ ጸጥታ ቢሮ ኃላፊ አቶ ጠይብ አህመድ በበኩላቸው ከለውጥ ወዲህ የክልሉ መንግስት በፍትህ ተቋማት ላይ ከፍተኛ ሪፎርም ስራዎች ማከናወኑን ጠቅሰው ይህም በክልሉ የተረጋጋ ሰላምና ጸጥታ እንዲረጋገጥ አስችሏል ብለዋል። ወደ ሌላኛው ጉዳያችን እናምራ። ከሰሞኑ ከጠቅላይ ሚኒስትር አብይ አህመድና ከፊልድ ማርሻል ብርሃኑ ጁላ ጋር ተገናኝተው የነበሩት ስምምነትም የፈጸሙት ኢታማዦር ሹም በድጋሜ በአነጋጋሪና አወዛጋቢ አስተያየታቸው ተመልሰዋል። እኛ አወዛጋቢ ጦር አዛዥ ካርቱምን እንቆጣጠራለን ሲሉ መናገራቸው ነው ውዝግብ የፈጠረው። በአወዛጋቢ ንግግሮቻቸው የሚታወቁት የኡጋንዳ ጦር አዛዥ ጀኔራል ሙሁዚ ኬኑሩጋባ የሱዳን ዋና ከተማ ካርቱምን እንቆጣጠራለን የሚል አዲስ አነጋጋሪ መግለጫ አውጥተዋል። የፕሬዝደንት ዮዌሪ ሙሴቬኒ ልጅ የሆኑት ጀኔራል ኬኑሩጋባ በይፋ ኤክስ ገጻቸው ካርቱምን ለመቆጣጠር የዶናልድ ትራምፕን ፕሬዝደንት መሆን እየጠበቁ እንደሚገኙ ይፋ አድርገዋል። ዶናልድ ትራምፕ ፕሬዝደንት እስከሚሆን እየጠበቅን ነው፣ በሱ ድጋፍ ካርቱምን መቆጣጠር እንችላለን ብለዋል። ኬኑሩጋባ የሱዳን ጦርነት በቅርቡ ይቆማልም ያሉ ሲሆን ከ2 ዓመት በፊት የኡጋንዳ ጦር ኬንያን በ2 ሳምንት ውስጥ ይቆጣጠራል የሚል አነጋጋሪ ጽሑፍ ማስፈራቸው ይታወሳል። ኬንያ በኬኑሩጋባ ንግግር ቅሬታ ማሰማቷን ተከትሎ ፕሬዝደንት ሙሴቬኒ የልጃቸው ንግግር ያልተገባ መሆኑን በመግለጽ ኬንያን ይቅርታ መጠየቃቸው ይታወሳል። ኬኑሩጋባ ኢትዮጵያን ጨምሮ በርካታ ሀገራትን የተመለከቱ አስተያየቶች የሚሰጡ ሲሆን አንዳንዶቹ ዲፕሎማሲያዊ ቅራኔ የሚፈጥሩ ናቸው። ኬኑሩጋባ በ2026 በሚካሄደው ምርጫ አባታቸውን ለመተካት ይወዳደራል የሚል ግምት ተሰጥቷቸው የነበረ ቢሆንም ባለፈው ነሐሴ ወር እንደማይወዳደሩ አስታውቀዋል። ዩጋንዳ ለ38 ዓመታት የመሩት ሙሴቬኒ እስካሁን ለውድድሩ እጩነታቸው ባያረጋግጡም ለድጋሚ ምርጫ ይወዳደራሉ ተብሎ ይጠበቃል። በ2026 የምርጫ ወረቀት ላይ እንደማልኖር ላሳውቅ እወዳለሁ ሲሉ ሙሁዚ ኬኑሩጋባ በኤክስ ገጻቸው ላይ አስፍረዋል። ለቀጣይ ምርጫ ፕሬዝደንት ሙሴቬኒን ሙሉ በሙሉ እደግፋለሁ ያሉት ሙሁዚ ደጋፊዎቻቸው ሙሴቬኒ ለሰባተኛ ዙር የስልጣን ዘመን እንዲያሸንፉ እንዲመርጧቸውም ጠይቀዋል። ኡጋንዳን ከ1986 ጀምሮ የመሩት የ80 ዓመቱ ሙሴቬኒ የስልጣን ዘመናቸውን ለማራዘም ሁለት ጊዜ ህገ መንግስት እንዲሻሻል አድርገዋል። የፖፕ ሙዚቃ ኮከቡን ቦብ ዋይንን ጨምሮ የፖለቲካ ተቃዋሚዎችና የሰብአዊ መብት ተሟጋቾችን ሙሴቬኒ የጸጥታ ኃይሎችን ተቃዋሚዎችን ለማሰር፣ ለማስፈራራት ወይንም ለማሰቃየት ይጠቀሙባቸዋል ሲሉ ይከሷቸዋል። ሙሴቬኒ ግን እነዚህን ክሶች አይቀበሉም። አወዛጋቢው ልጃቸው ሙሁዚ ኬኑሩጋባን የኡጋንዳ ጦር አዛዥ አድርገው ከሾሙ በኋላ ከሰሞኑ ወደ ኢትዮጵያ መጥተው ከጠቅላይ ሚኒስትር አብይ አህመድና ከኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር መነጋገራቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ከኡጋንዳ ህዝብ መከላከያ ኃይል ጠቅላይ አዛዥ ከሆኑት ጀኔራል ኬኑሩጋባ ጋር ተገናኝተው መምከራቸውም ይታወሳል። ከዚህ ባለፈ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ኬኑሩጋባን በተመሳሳይ ኢትዮጵያና ኡጋንዳ በትብብር መስራት በሚችሉባቸው ወታደራዊ ጉዳይ ዙሪያ ስምምነት መፈረማቸውም የቅርብ ጊዜ ትዝታ ነው። በዚህ ስምምነት እንደ ዋነኛ ነጥብ ከተነሱት ጉዳዮች መካከል አንዱ በዩጋንዳ ይገኛል የተባሉና ኢትዮጵያን በተመለከተ ጠብ ጫሪ መልእክቶችን፣ ዘገባዎችን የሚያሰራጩ፣ የፖለቲካ ትንታኔ የሚሰጡ ኢትዮጵያን ዜጎችን ለኢትዮጵያ መንግስት አሳልፎ መስጠት እንደሚገኙበት ፊልድ ማርሻል ብርሃኑ ጁላ ተናግረው ነበር። በመጨረሻም በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በመቀለ ከተማ የከፍተኛ አመራሮች ስብሰባ ጀምረዋል። ምንም እንኳን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰማዕታት ሐውልት መሰብሰቢያ አዳራሽ መካሄድ ጀምረው ይህ ስብሰባ አዲስና ሰላማዊ የሆነ ትግል ለማካሄድ ያለመ ነው ቢሉም በርካቶች ግን ቡድናቸው ጦርነት ለማወጅ ስብሰባ ተቀመጠ ሲሉ እየገለጹት ይገኛሉ። ዛሬ ረፋድ በተጀመረው ስብሰባ ላይ የመክፈቻ ንግግር ያሰሙት ዶክተር ደብረጽዮን ፓርቲው ተከታታይነት ያለው ትግል እያካሄደ መጥቶ አሁንም ተጠናክሮ ቀጥሏል ብለዋል። ነገር ግን አሁንም የትግራይ ህዝብ ጥያቄዎች አልተፈቱም። እዚህ ላይ የአመራር ችግር ተጨምሮበት ህዝብ ለተደራራቢ ችግር ሊጋለጥ ይችላል።
ሲሉ የገለጹ ሲሆን የትግራይ ሉዓላዊ ግዛቶች አሁንም አልተረጋገጡም ሲሉ መናገራቸውን ነው የተደመጡት። በህወሓት ውስጥ በተፈጠረው ክፍፍል በአሁኑ ሰዓት ፓርቲው ሁለት ማዕከላዊ ኮሚቴዎችን ይዞ የቀጠለ ሲሆን አንዱ በአቶ ጌታቸው ረዳ፣ አንዱ ደግሞ በዶክተር ደብረጽዮን መሪነት ስር ይገኛል። በዶክተር ደብረጽዮን የሚመራው ህወሓት ከዚህ ቀደም አጠቃላይ ጉባኤውን ማካሄዱ የሚታወቅ ሲሆን በዚህ ጉባኤ ያልተሳተፉት እነ ጌታቸው ረዳና አጋሮቹ ደግሞ በቅርቡ ጉባኤ ለማካሄድ ጊዜያዊ ምክር ቤት ማቋቋማቸው ይፋ እንዳደረጉ አይዘነጋም። ወደ ሸገር ታይምስ ቤተሰቦች የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።